ራሴ ይሄ ነጠላው ነው። ይቻት ነጠላዋ እነ ነጠላዋ ነች እቺ። እና ደግሞ እናንተም ደስ ይበላችሁ፣ ካማረባችሁ አምሮባችኋል፣ ካላማረባችሁ ደግሞ ይሄ ትንሽ የጎደለው ነገር አለ ማለት ትችላላችሁ። ስለ በተረፈ እኔ በራሴ አመሰግናችኋለሁ ነው የምለው።
በጣም
ተመልካቾቻችን እንዴት ናችሁ? እንደምን አላችሁ? እንደምን ቆያችሁ? ዛሬ መልካም በዓል እንላችሁ ነው። እንኳን ለጌታችን ለኢየሱስ ክርስቶስ ለልደት በዓል በሰላም አደረሳችሁ አደረሰን። እና እንዴት ናችሁ? ትንሽ ተጠፋፍተናል። ትንሽ ያው የስራ ጉዳይ busy አድርጎን ያው ሰሞኑን ብዙ አልተገናኘንም። እና እንዴት ነው በዓል እንዴት ይዞሻል?
በዓል ቆንጆ ነው። ምንም አይልም። አንተ ጋር እንዴት ነው?
አዎ እኔ ጋ ያው እንዳለው ሁኔታ ያው ብቻ ያው ምንም አይል፣ አሪፍ ነው፣ ቆንጆ ነው። አንቺ ጋር ያለው ስሜትሽ እንዴት ነው?
እኔ ጋር በጣም ቆንጆ ነበር። በዓል በጣም ደስ ይል ነበረ። በጣም አሪፍ ነው። ቆንጆ ነው ያለፈው። ያው ስራው አድካሚ ቢሆንም በዓሉ ግን በጣም ደስ ይላል።
ያው ባላይ በያለበት ሁላችንም ሩጫ ስለሆነ አንቺም በቤቱ እኔም በውጭም ያው ሩጫ ስለነበረ ትንሽ እረፍት ስለምንፈልግ ዛሬ በእረፍታችን ቀን ተገናኝተን ያው ከተመልካቾቻችን ጋር ልንገናኝ በቅተናል ማለት ነው። እና እኛ ጋር ሰላም ነው፣ እናንተ ጋር እንዴት ነው የሚለውን ነገር እናንተ ታስቀምጡታላችሁ፣ ለእናንተ ትተነዋል ማለት ነው። እና አሁን ታዲያ አሁን በዓሉ እንዴት ነው፣ ተስማምቶሽ ምናምን ነው ያለፈው?
እኔ ጋር ተስማምቶኝ ነው ያለፈው።
ዛሬ መቼም ያው እረፍታችን ነው። በእረፍታችን ቀን እናወራለን፣ እንስቃለን፣ እንጫወታለን፣ እናኮርፋለን። እንዴት ነው ያንቺ ስሜት?
ዛሬ ትንሽ ደበር የሚለው ነገር የበዓሉ ዋዜማ ጾም መሆኑ።
አዎ።
ትናንትና ያው ሴት መቼም እረፍት የላትም። ትናንት አይታረፍም ስራ ነው። ግን ዛሬ ነበር አረፍ የማየው፣ ዛሬ ደግሞ ጾም ሆነ። ከዛ ውጭ በዓሉ ግን ቆንጆ ነው።
አይ ትክክል ነው። እንዳለ አሁን ትላንትና የተጠቀምንበት እቃዎች ዛሬ ከዛሬ እቃዎች ጋር ስለማይገናኙ እንዳለ ያው ውጭ ወጥተው ተከማችተው ወደ ስራ ላይ ሊታጠቡ ሊጸዱ ስለሆነ አሁን እኛም ደግሞ የሚቀድመውን አስቀድመን ያው ወደ እናንተ መተናል ማለት ነው። እንግዲህ ደግሞ ያለውን ቆየት ቆየት እያልን ደግሞ ያው እሺ ገና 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 በጣም ራሳችንን ቢያዞረንም ዛሬ ግን ትንሽ ፈታ ዘና አድርጎናል ማለት ነው። ያው ባለቤቴም እኔም ሳልቀር ትንሽ ያው በቃ አልባሳትን የማውጣት ስራ አድርገናል። ደስ ይበላት አይበላት የማውቀው ታሪክ የለም። እሱን ደግሞ የደስታዋን ደግሞ ከራሷ ታገኙታላችሁ። ለእኔ የባህል ልብስ ለእሷ የባህል ልብስ አሰርቼላታለሁ። እሱን ደግሞ እኔ አሳያችኋለሁ። እሷን ትውደደው አትውደደው አላቅም፣ ላሳያችሁ ነው። ለእሷ ይህን የመሰለ ያው የባህል ልብስ ነው። እንደዚህ የሚያምር ቆንጅዬ በራሴ ምርጫ ነው ያሰራሁት። እንግዲህ አሪፍ ይሁን አይሁን I don't know፣ ግን ያው ትወደዋለች ብዬ ተስፋ አደርጋለሁኝ። አሁን የራሴ ይሄ ነጠላው ነው። ይቻት ነጠላዋ እነ ነጠላዋ ነች እቺ። እና ደግሞ ራሴ ደግሞ በዚች መልክ አሰርቻታለሁኝ። እንግዲህ ለበዓል እንለብሰዋለን ማለት ነው። በዚህ መልክ አሰራውን match አድርጌ አሰርተነዋል። እንግዲህ ትውደደው አትውደደው አላቅም። እኔም ግን ትንሽ ሰፋ ከማለቱ በስተቀር ይሆነኛል ብዬ ተስፋ አደርጋለሁኝ። በዚህ መልክ ነው እንግዲህ የእሷን ደስታና የእሷን ፈገግታ ደግሞ ከራሷ ታገኙታላችሁ ማለት ነው። እና ግን በዚህ መልክ እንደዚህ አሰርተናል። እንግዲህ ይህን ነገር ለእሷ አስረክባታለሁ ማለት ነው። በተቻለ መጠን በዚህ መልክ ገናን አክብረነዋል ማለት ነው። እንግዲህ በሰላም ደግሞ አመቱ ያደርሰን ነው የምላችሁ። ይሄ ነው የምላችሁ የተከበራችሁ ተመልካቾቻችን፣ አመሰግናለሁ። እንግዲህ ደግሞ ያምራል አያምርም የሚለውን ነገር ለእናንተ ትተነዋል። እናንተ ነጥብ ትሰጡናላችሁ፣ የእሷን ደስታ ደግሞ ከእሷ ትቀበላላችሁ ማለት ነው። እንዴት ነው፣ ምን ተሰማሽ?
የእውነት በጣም ነው ደስ ያለኝ። እንጃ እንደዚህ አልጠበቅኩም ነበረ። Even ትናንትና ነው የሰጠኝ። ትናንትና ግን ትንሽ busy ስለነበር፣ እንግዶችም ስለነበሩብን፣ በዓልም በጣም አድካሚ ስለነበረ፣ ትንሽ ስራ ስለበዛብን ነው ትላንትና ቪዲዮ ያልሰራነው። ዛሬ ግን ለምን ቪዲዮ አንሰራበትም ብዬው ቪዲዮ ሰርተንበታል። በጣም የሚያምር ቀሚስ ነው ያሰራልኝ። የእሱም በጣም ነው የሚያምረው። እንደምታዩት በጣም ቆንጆዬ ነው። እንጃ ምርጫ ላይ በጣም ጎበዝ ነው ብዬ ነው የማስበው። በጣም ነው ያማረኝ። እኔ እንግዲህ
እኔ ግን እውነት ለመናገር እንደዚህ አልጠበቅኩም ነበረ። እውነትም የሰራልንም ሰውዬ
ሰፋ የማለት ነገር አለው
ትንሽ
ያው
ለቀቅ ያለ ነው። ያው በግምት አይነት ነገር ነው። ይሄን ነገር ግን በ15 ቀን ውስጥ አድርሶልን ሰውየውም እንደዚህ አስጨንቀነው ስለነበረ፣ እንደዚህ አስጨንቀው ስለነበረ፣ እንደዚህ እንደዚህ ነው surprise ስለሆነ ነው ስላልኩት በ15 ቀን ውስጥ አድርሶ ሊያለብሰን በቅቷል። ብቻ የተመለከትኩት ከሆነ አሪፍ ሰርቶታል ብዬ ነው የማስበው። እኔ ግን ብዙም ያው ለባህል ልብስ እስከነኝ ያው አንድ match እንዲሆን ያክል ነው እንጂ ሌላ ብዙም ፍላጎቱ ሱፍና ለባህል ልብስ ብዙም ፍላጎት አይደለም። በእርግጥ ግን እኔ ትንሽ stretch የሚያደርጉ ልብሶች ናቸው የሚመቹኝ። ነገር ግን ያው ለአንዳንድ ቀን ስለሚያስፈልግ ያው እንደዚህ አድርገን በእንደዚህ መልኩ አሳልፈነዋል ነው የምላችሁ። የተከበራችሁ ተመልካቾቻችን፣ እኛ ደስ ብሎናል፣ እናንተም ደስ ይበላችሁ። ካማረባችሁ አምሮባችኋል፣ ካላማረባችሁ ደግሞ ይሄ ይሄ ትንሽ የጎደለው ነገር አለ ማለት ትችላላችሁ። ስለ በተረፈ እኔ በራሴ አመሰግናችኋለሁ ነው የምለው።
በጣም ነው የምናመሰግናችሁ። በዓሉ እኛ ጋር እንግዲህ በጣም በሚያምር ደስ በሚል ሁኔታ አልፏል። እንግዲህ ሞቅ ደመቅ ብለን ያሳለፍነው የእናንተን አናውቅም። የእናንተ እንዴት አለፈ? ደስተኛ ነበራችሁ? በዓሉ ቆንጆ ነበር? እንዴት ተቀበላችሁት? እንዴት አለፈ? ያው የአንድ ቀን በዓል ቢሆንም በጣም ቆንጆ በዓል ነው። Comment አስተያየት ጻፉልን፣ subscribe አድርጉ። Subscribe እያደረጋችሁ አይደለም ውድ ተመልካቾቻችን። እንግዲህ በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ቸር ይግጠመን ነው የምላችሁ። ያው ለበዓል ትንሽ እንደዚህ ካልናችሁ ለዛሬው መልካም ቀን ይሁንላችሁ የሚላችሁ ካለ
በተረፈ እኔ አመሰግናለሁ። ለሁላችንም ለመላው የሀገራችን ተመልካቾቻችን እንዳላችሁ እንኳን አደረሳችሁ ለገና በዓል እላችኋለሁ። Bye bye።
ቀሚሴ እንደዚህ። እንግዲህ ውድ ተመልካቾቼ፣ እንግዲህ እንደዚህ ላሳመረኝ፣ እንደዚህ ውብ ላደረገኝ ለውድ ባለቤቴ ምስጋና ማቅረብ እፈልጋለሁ። እናንተም አመስግኑልኝ። የእውነት በጣም ነው የማመሰግነው፣ በጣም ነው የማከብረው። እኔ በዚህ ሰዓት በዚህን አጣብቂኝ ወቅት ልብስ ምናምን የሚለውን እንኳን አላሰብኩም ነበረ። የእውነት ነው የምላችሁ እሱ surprise ስላደረገኝ በጣም ደስ ብሎኛል። እንደዚህም የሚያምር ቀሚስ፣ አንደኛ ያበሻ የሀገር ልብስ እውነት አላሰብኩም። በእውነት በእውነት ከልቤ ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ያልታሰበውን ይስጥልኝ። የእውነት እናንተም አመስግኑልኝ። በቃ በዓሉም በጣም ቆንጆ ነው። እንኳን አደረሰ ለማለት እፈልጋለሁ። መላው የኢትዮጵያን ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የልደት በዓል የገና በዓል በሰላም አደረሳችሁ። ወደፊትም እንግዲህ የሚመጣውን በዓል ጥምቀት ሁሉንም እግዚአብሔር አምላክ ባርኮና ፈቅዶ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ በዓል ያድርግልን፣ ሰላም ያድርግልን ሀገራችን ነው የምላችሁ። የእውነት ነው የምላችሁ። አሁን ያለንበት ሁኔታ በጣም ከባድ ነው። በጣም እኔ እውነት ነው የምላችሁ እንደዚህ እኛ በየቤታችን ቆንጆ በዓል ስላሳለፍን አይደለም፣ በየሀገሩ በየቤቱ በጣም ብዙ እንደዚህ እንኳን በሰላም ማሳለፍ ቀርቶ በመጨነቅ በሀዘን በብዙ ነገር የሚያሳልፉ አሉ። እኛ ግን እግዚአብሔር ይመስገን ሀገራችን ያው አንዳንድ ቦታዎች ላይ ሰላም ስለሆነ እንደዚህ በዓል እናክብረናል፣ እንደዚህ በዓል እናሳልፈናል። እስቲ ሰላማችንን ያብዛልን። ሰላም ነው ዋናው ነገር። ሰላማችን ጠፍቷል። ሁሉም ነገር እውነት ነው የምላችሁ በጣም ተናግቷል። ምንም ደስ የሚል ነገር የለም። ግን እኛ ያው እግዚአብሔር ይመስገን በዚህ መልኩ እኛ በዓል እናክብረናል። እንደዚህ ያላከበሩ ስንቶቹ ወንድም እህቶቻችን፣ እናት አባቶቻችን አሉ፣ በመንከራተት በሀዘን በብዙ ነገር ያሳለፉ። በቃ እግዚአብሔር አምላክ ፈቅዶ እግዚአብሔር አምላክ ወደኛ እውነት ነው የምላችሁ ቀርቦ ሰሞኑንም ያለንበት የከረምንበት ትንሽ በጣም ያስደነግጣል። እግዚአብሔር አምላክ በብዙ ነገር እያሳየን ነው፣ ግን እኛ ምንም አልተገነዘብንም፣ አልነቃንም። የእውነት ነው የምላችሁ እያዳመጥን አይደለም። የመሬት መንቀጥቀጥ ብዙ ነገር አለ። ያው እኛ ጋር መንቀጥቀጡ ብቻ ነው፣ ይሄ ነው የሚባል አደጋ የለም። በእርግጥ ግን መንቀጥቀጡ በራሱ በጣም ትልቅ ነገር ነው። በየሀገሩ ደግሞ ስንት ነገሮች ተከስተዋል እና እግዚአብሔር አምላክ በቃ ይበለን፣ አይቶ ይማረን። እንደኛ ኃጢአት እንደኛ ክፋት ሳይሆን እንደሱ ቸርነት በቃ ይበለን ነው የምላችሁ። እውነት እኛ እሱ በቸርነቱ እንዲህ እያኖረን እኛ በሰላም በፍቅር በአንድነት መኖር ከብዶን ኃጢአታችን እየበዛ ይኸው በብዙ ነገር እየፈተነን ብዙ ነገር እያሳየን ግን እኛ መንቃት አቅቶናል። እንንቃ፣ እንጸልይ ነው የምላችሁ። የእውነት ነው የምላችሁ። ሁላችንም በየሃይማኖታችን እንጸልይ። እግዚአብሔር አምላክ በቃ ይበለን፣ ሰላሙን ይስጠን። ሰላም ነው ትልቁ ነገር ለሰው ልጅ። ምንም ሌላ ከዚህ በላይ የለም። ከሰላም በላይ ምንም ነገር የለም። ሰላምና ሰላም ብቻ ነው ዋናው ነገር። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። በየቤታችን በያለንበት በሰላም እንድንኖር በሰላም ወጥተን ወደ ቤታችን እንድንገባ እግዚአብሔር አምላክ ይርዳን። የእውነት ነው።
በሰላም ለመመለሳችን ምንም ዋስትና የለንም። ተኝተን ጠዋት ለመንቃታችን ምንም ዋስትና የለንም። የእውነት እኔ እንጃ የመሸበት ሰዓት ላይ ነው የደረስነው። እግዚአብሔር አምላክ በቃ ይበለን ነው የምላችሁ ውድ ተመልካቾቼ። መልካም